አድማጭ ተመልካቾች እንዲገምቱ ቅድምም ባጭሩ ጋብዘናል። አሁንም አድማጭ ተመልካቾቻችን ባጭሩ እንጋብዛችሁና ካሳዬ የፈጠራ ስራዎች ማለት ነው ሌሎች ተያያዥ ታሪኮችን እንዲያወራኝ ደግሞ እንመለሳለን።
ፊትሽን ወደኔ አሁን ብትመልሽም ከእንግዲህ ጥርሴ እንጂ ልቤ አይስቅልሽም። ፊትሽን ወደኔ አሁን ብትመልሽም ከእንግዲህ ጥርሴ እንጂ ልቤ አይስቅልሽም።
ጀመረች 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 ጀመረች።
እንግዲህ እንዳልከኝ አሁን በጉብሌ የተጀመረ የድርሰት ስራ ከዛ ወደ ማን ቀጠለ? ቀጣዩ ምልህ በተከታይነት እነማን መጡ ማለት ነው እንጂ አንዳንድ ስራዎችን እያነሳ።
ከዛ አንድ ዘፈናችን የኛ የ group ስራችን ሻምበል በላይነህ ወሰደብን። እሱን ከወሰደብን በኋላ በቃ።
አሃ፣ ያለ ፍቃድ ማለት ነው።
አይ፣ በፍቃድ ነው እንጂ ገዝቶ።
ከአንተ ድርሰቱ እንዲጫወተው ጠይቆ ወሰደ።
አዎ። ከሱ በኋላ በቃ ሙሉ ካሴት መስራት አለብኝ አንድ ሰው ፈልጌ ምናምን ብዬ አሰብሁኝ። እዛ ብሔራዊ ቲያትር እያለሁ ስዩም ዘውዴን ታውቀዋለህ?
በጣም።
እና ይዘፍናልኝ እዛ፣ ግን ካሴት መስራት ይፈልጋል። በቃ ለነጋሽ ጥላሁን ለሌሎች ሰጥ ሲያይ ምናምን እና እባክህ ለእኔ ስራልኝና እኔን ደግሞ እንደወጣ አድርገኝ ምናምን አለኝ ማለት ነው። ከዛ እሺ አልኩኝ እና እኔ ደግሞ 10 ስራዎች የሰራሁትኝ ነበር። እነዛ 10 ስራዎች መጀመሪያ ማወቅን ጨምሮ ማለት ነው። መጀመሪያ ማወቅ ለጥላሁን የተሰራው by the way
ነው።
ያ ጥላሁን እንትን አላለም፣ በቃ
አልመረጠውም።
አልመረጠውም።
ለተሾመ ብሎት ነው። እንግዲህ እናወራለን፣ እሱም ላይ እሱ ስራ ላይም እናወራለን። ቀጥል።
ከዛ ለስዩም ዘውዴ አልወሰንኩም፣ ግን 10ሩን ስራ በቃ ማንን ላሰራ እያልኩ ነው። ምክንያቱም አያ አንዴ ጥላሁን ጋር ገብቻለሁ። አሁን በቃ አሁን ጀማሪ ዘፋኞች ጋራ ለምንድን ነው በቃ እንትን የምለው? ብዙ ዘፋኞች አሉ እንደዛ እንትን የሚለው በሚለው ነው። አሁን ስዩም ዘውዴ ጓደኛዬ ነው፣ ገብቶሃል? ሁሌ ያገኘዋለሁ። ያው ብሔራዊ ቲያትር አብረን ነው የምንሰራው። የታማኝ ደግሞ በጣም best ጓደኛው ነው።
በጣም በጣም አምሳያ ሁሉ ናቸው እንጂ በመልክ ሁሉ ይምታቱባቸው ነበር።
ከዛ በቃ ቤትም በቃ ስገባም training ላይ ጭቅጭቅ ነው የሚያደርገኝ። በቃ እንዲያው ይህን ስራ ካልሰራኝና ካላወጣኝ በፍጹም ነው። Okay ና አልሁኝና ግራር ሆቴል ቀጠርሁት ማለት ነው። ምንም ሙዚቃ ቤት ሳላነጋግር እስቲ እነዚህን ዘፈኖች ዝፈናቸው ምናምን አልኩና በእኔ ድምፅ ቀርጬ ሰጠሁት። ዘፍኖ በራሱ ድምፅ አመጣ ማለት ነው 10ሩን ዘፈን። ከዛ 10ሩን ዘፈን ዘፍኖ አመጣና ስሰማው ወደድኩት። ደግሞ የሚገርም ነገር በል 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 አልኩኝና አሁን ሙዚቃ ቤት መዞር ጀመርኩ ማለት ነው። ሄድኩኝና ያው እንግዲህ አምባሰልና ኢትዮ ሙዚቃ ቤት ናቸው አብዛኛዎቹ የምንቀርባቸው እና መኮንን። መጀመሪያ ኢትዮ ሙዚቃ ቤት ሄድኩኝ ማለት ነው። አስራት ዋሬ ጋር
አስራት ዋሬ
ሄጄ አሰማሁት።
ሰማው። አንተ ምን አይነት መርዝ የሆነ ልጅ ነው ይዘህ የመጣህብኝ አለኝ። በጣም ጎበዝ ልጅ ነው እንዴ ጥላሁን እኮ በለው በቃ አለኝ። እሺ አልሁኝና ተመስገን በቃ ይሄን ልጅ ልገላገል ነው ብዬ በቃ እኔ ተስማምቻለሁኝ ከሱ ጋር እንድሰራ፣ ግን እዚህ ላይ የምታደርግልኝ አሁን አዲስ ስራ የጀመርኩ ስላለ መጀመሪያ ማወቅ መተዋወቅ የምትለዋን ዘፈን ለተሾመ ወልዴ ስጥልኝ እና በሱ ፋንታ ሌላ ዘፈን አስገብተህበት ሌሎቹ በጣም አሪፎች ስለሆኑ እርግጠኛ ነኝ የሱ ስራ በቃ ይወጣል አሉ። እና በዛ ተለያየን። አሁን በሌላ ጊዜ ሲሄድ ቀን ሲሄድ የለም ወይ ወጥቷል ነው የሚሉኝ ወይ ምናምን በቃ እስራት ዋሬ። ከዛ በኋላ በቃ ብዙ ቆየን። ስንቆይ አምላክ ተረዳ ወዳጄ ነው፣
ለጋር ሙዚቃ ቤት ባለቤት
አዎ ወዳጄ ነው። እኔ ይሉኝታ ስለያዘኝ ነው እንጂ እሱ መጥቶ አነጋግሮኛል። አንተ ጋር መስራት ፈልጋለሁ አንድ ስራ ብሎ አንድ ሙሉ ስራ መስራት ፈልጋለሁ ብሎኝ ነግሮኛል። እና ግን ይሉኝታ ያዘኝ፣ ምናልባት ላይሳካ ይችላል የሚል ገብቶሃል። ደግሞ መጀመሪያ ማወቅ መተዋወቅን ይሄ ሰውዬ ምን እንዳደረገ ታውቃለህ?
አዎ
ካስፈረመኝ ምን ካለ በኋላ ጨርሶ ነው እንደማይሰራው የነገረኝ። እና okay አልሁኝና finally ስዩም ዘውዴን እንደምሰራ ለለገሃር ነገርኩት። አንድ ዘፈን ያስፈልገኛል፣ ኃይለኛ ዘፈን። ስለዚህ ሌሎችን ዘፈኖች ግን እንካ ስማ እስከዚያ ድረስ ብዬ ለገሃር ሙዚቃ ቤት ሰጥቼው ቤቱ ሄደ ማለት ነው። እዛ ግራር ሆቴል መጣ። ከዛ በኋላ በቃ አሁን ስዩም አልሰማም። እንዴት አድርጌ ልንገረው መጀመሪያ ማወቅ መተዋወቅ መሄዱን። በቃ በጣም ሀሳብ ያዘኝ። ግን በቃ የማይቀር ነገር የለም ነገርኩት። ዘፈኑ ሄዷል፣ በቃ ሌላ ዘፈን እሰራልሃለሁ እና ዘፈን እንሰራለን ነገ ብዬ ቀጥሬዋለሁ። እኔ ለካ አሁን እኔ ግራር ሆቴል የምኖርበት room ማለት ሆቴል ነው፣ ያው ሳሎን እና መኝታ ቤት አለው እና room ኣችን ውስጥ ዙሪያውን ከበን ቁጭ ብለናል። እኔ room ማለት ነው አለማየሁ እሸቴ፣ በዛወርቅ አስፋው፣ አስቴር ከበደ፣ ብፅዓት ስዩም፣ መኮንን አየለ፣ እመቤት ዳሩንጋ የምትባል ደግሞ ሀገር ፍቅር ምሰራ የኔ girlfriend የነበረች እሷ እና ሁለት ከአረብ ሀገር የመጡ ማታ አብረውን ያመሹ በጣም ሀብታሞች እነሱ ዙሪያውን ከበን ቁጭ ብለናል። አሁን በር ኳኳኳ ሲል ማን ነው የሚመጣው ደግሞ ብዬ በሯ ስር ነው ቁጭ ያልኩት። የተነሳውና ክፍት ሳድርገው ስዩም ዘውዴ።
በቀጠሮ መሰረት።
አዎ ስዩም ዘውዴ ፍጥጥ ብሎ መጣ። እንዴ አሳዬ ምን ማድረግ ነው ዛሬ ቀጠሮ የለንም እንዴ ምናምን በቃ አበደ። ስዩም ደግሞ ሲናደድ አይተው እንደሆን ፀጉሩን ሁላ ነው የሚነጨው።
በጣም በጣም አዎ፣ በጣም ቁጡ ነው።
በቃ አዎ በቃ አበደ። እንዴ ኧረ ስዩሜ ረጋ በል ረጋ፣ በቃ ትንሽ ረጋ ተረጋጋ አልኩት። በኋላ ነው እንዴት እንደዚህ ይሆናል ቀጠረኝ። እሺ ረጋ በል ረጋ በል ረጋ በል ረጋ ረጋ በል ረጋ ረጋ የኔ ለግላጋ ረጋ በል ረጋ ብዬ ዜማ ወጣሁለታ።
የሚገርም ነው።
ረጋ ፀጉሯን ተመልከቱ ስል እናንተ ተቀበሉኝ አልኳቸው። አሁን በቃ ረጋ ፀጉሯን ተመልከቱት ረጋ ወርዶ ተጎዝጉዟል፣ ረጋ አንገቱ መቃ ነው፣ ረጋ ብጥስ ቅንጥስ ይላል፣ ረጋ ደረቱ ጋሻ ነው፣ ረጋ ሺ ሰው ይመክታል፣ ረጋ ሽንቱ ዳሌውም ሸብራካ፣ ረጋ ወዘን ወለል ይላል፣ ረጋ በል ረጋ፣ ረጋ በል ረጋ። በራሱ በሰውየው ዜማውን አወጣሁና ሂድና እችን አሁን ያልኳትን በዎክማን በድምፅ ቀርጸ ብጻት ክፍል አጥንታት ተመልሰን አልኩት። ተመልሶ መጣ። በሰከንድ ውስጥ ነው ደርሶ የመጣው። አሁን በቃ ከመጣ በኋላ ያው ሁለተኛውን ዘፈን expect ያደርጋል። ዳማይ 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 እኔንስን የማረከኝ ያመልኳና ጸባይ ዳማይ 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 ብዬ አወጣሁለት ማለት ነው። ከዛ ተቀበሉ አልኳቸው። ሳዱሌ ነረነይ ሳዱሌ ረነይ ሳዱሌ ሌ ነረነይ ሳዱሌ ረነይ ሳዱሌ የአባትሽን አጥር ረነይ ሳዱሌ ዱሌ ጅቤ ፈራውን ረነይ ሳዱሌ ዞረው ያመሻል ልቤ ብቻውን እማሙ ነይ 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 እማሙ ነይ ነይ እማሙ ነይ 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 እማሙ ነይ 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 እማሙ ነይ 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 እማሙ ነይ። በል ይሄን የቀረውን ዘፈን ደግሞ ሂድና አጥንተና ብዬ ብጻት ቤት ላኩት። አጥንቶ መጣ። በቃ አንደኛ ዘፈን ይሄ ነው። አንደኛ ዘፈን ይሄ ነው። ከዚህ በኋላ ሌላ ዘፈን ሊኖርህ አይችልም አልኩት። ወሰድነው ለገሃር ሙዚቃ ቤት ተቀረጸ። ያው በወቅቱ አንተ ትኑር አትኑር አላውቅም።
አልነበርኩም።
አዎ በቃ እንትን ሆነ። ብሔራዊ ቲያትር ተደበላለቀ። በቃ የመጀመሪያው ለአዲስ ዓመት ነው የተለቀቀው። በዛ ላይ ፍቃዱ ዋሬና ቴዎድሮስ ታደሰ ደግሞ አንድ ካሴት ለቀዋል፣ ሳዱላ የሚል። እሱ ነው compete ያደረገው ዘፈኑ እንጂ ያ ካሴት በቃ ልነግርህ አልችልም።
አዎ ይሄው ስዩም ዘውዴ የሚለውን ስም ዘመን ተሻጋሪ ሆኖ እስከዚህ ዘመን ድረስ እንዲሻገር ካደረጉት ዋነኛ ስራ ነው ማለት ይቻላል። የሚገርም ነው የተፈጠረበት አጋጣሚና ምናልባት ያንን ሙሉ ስራ በጣም የምወዳቸው ስራዎች ስላሉ ማለት ነው። ሳዱሌ የበለጠ ጎልቶ ወጣ እንጂ የሚገርሙኝ ስራዎች አሉ እዛ አልበም ውስጥ የተለያዩ ስራዎች አስታውሳለሁ። አሁን ወይ ጣጣ የሚል ስራ ነበር፣ ሌሎችም ስራዎች ነበሩ አብረው በጣም የምወዳቸው ነበሩ እና
ረስታኛለች ነው
ረስታኛለች በጣም።
ከዛ በኋላ በቃ የስዩም ስራ በዛ ፍጥነት በጣም ጥሩ ስም አስገኘልኝ። አሁን በጣም በብዙ ነገር ተፈላጊ ሆንኩኝ ማለት ነው። እንደገና ባንዶችን እዛ አገር ያሉ ባንድ የተባለ በሙሉ በእኔ ስር እንዲንቀሳቀስ መሆን ጀመረ። ትልቁ የቢዝነስ እንትን ደግሞ እሱ ነው።
የሙዚቃ ባንዶች ማለት ነው።
አዎ ቢዝነስ ማገናኘት ጀመርኩኝ።
ከሆቴሎች ጋር ነው ወይንስ ከድምፃውያኖች ጋር?
No ሰርግ እንጂ እንደ ሰርግ አይነት ነገር ምናምን ሲመጡ በቃ እና ሆቴሎችም ራሳቸው ማን ቢሆን ይሻላል የሚለውን ነገር፣ እንደገና ደግሞ ዘፈን ሙዚቃ ቤቶች ሲያወጡ ደግሞ ገምጋሚዎች ያን ጊዜ እኔ፣ አበበ መለሰ፣ ይልማ ገብረአብ እና ጋሻ አየለ ነበር። የሚመጡ ዘፈኖች አብዛኛዎቹ አሁን የጸጋዬ እሸቱ ምነው በላሽ የሚለው ሳለ መጀመሪያ ለእኔ ነው መጥቶ ያሰማኝ።
አዎ wow!
በሁለት ካሴት በሮሃ ባንድ እና በእንትን
በአሞራው ባንድ፣ በአሞራው ባንድ።
በአሞራ፣ አዎ፣ ቀርጾ አምጥቶ እንድንሰማ አደረገኝ። የሽመቤት ነው።
አዎ፣ ምን ይላል መንገዱ?
የሽመቤት አዎ። እና አብዛኛው ስራዎችን እንድናይላቸው ይመጣሉ። ግን ያው ድጎማ ደግሞ አለ። ከዛም ከዛም ገቢ አለ፣ ብቻ ወጪ የለም። እና finally እሱን ከጨረስኩ በኋላ፣ የስዩም ዘመድ ዘውዴን ከጨረስኩ በኋላ አሁን ደግሞ ሌላ አንድ ሙሉ ስራ መስራት ፈለግኩኝ። እሱን ደግሞ እንደ ድሮ ሸገኔዎች የሰሩት ነገር የለም፣ እንደሱ አድርጌ ሁለት ሴቶች ማርታ አሻጋ ማን ነው ማርታ ኃይሉና ክበበ ሰገድ የምትባል ልጅ አድርጌ፣ ሰገድ የምትባል ልጅ አድርጌ እንደ ሸገኔዎች አድርጌ ለመስራት ፈለኩኝ ሙሉ ስራ።
አዎ፣ ሁለት ባንድ። አዎ
ከዛ አሁን ዘፈኖችን ጨርሼ ነው ዘፋኞች የምፈልገው። ከዛ ማርታን አብራኝ ትሰራ ነበረ ግራር ሆቴል።
Wow!
እሷ already ትስራለች። ሌላ ሴት ነበር እየፈለግኩ የነበረው። ከዛ አንዲት ክበብ የምትባል ልጅ መጣ፣ ድምጿን አገኘን። ከዛ እሷን አስገባን ማለት ነው። ስናስገባው ግን እውነት ለመናገር የማርታ ድምፅ በጣም dominate አደረገው ካሴቱን፣ እና የዛችን ልጅ ድምፅ በጣም low አድርገን የማርታ ድምፅ ነበር የሚሰማው ሁሉም ዘፈን ላይ። ከዛ በኋላ አንድ አራቱን ዘፈን እንዲያውም አምስቱን ዘፈን ማርታ ብቻዋን ተጫውተዋለች። ሌላውን የዛችን ድምፅ በትንሹ ሆኖ ይሰማ ነበር። አሁን እነ ከረሜላ አባስመራ የሚለው አዎ፣ እና ትሰማቸዋለህ የሁለቱን ድምፅ።
አብ አስመራ።
እንደዛ አስቤ እሱም ተሳካልኝ። ይገርማል። እሱ እንዲያውም በጣም በጣም በቃ በአሪፍ ባንድ መሰራት የነበረበትን ትቼ በባህል ይሰራ ብዬ ነው ወስኜ በባህል ሰራሁት።
በጣም በጣም
ግን የተሳካ ሆነ።
በጣም አንዱ ውበቱም እሱ ይመስለኛል። እንደ ግል አስተያየት ብትጠይቀኝ በባህል መሰራቱም የበለጠ ውጤታማ ነበር።
አዎ ልክ ነህ። አዎ አልነበረም እንጂ ደግሞ
እንዳልከውም እንዲያውም አልነበረም፣ የተናፈቀ አሰራር ነው። እና ጥበብ ሰገድ የምትለውም ልጅ መኖሯ እንደዚህ አሁን አንተ ደራሲና ፕሮዲውሰር ስለሆንክ፣ ባለሙዚቃ ቤቱ አሳታሚ ስለሆነ፣ አንዳንድ ሙዚቃን በቅርበት የሚከታተሉ ሰዎች ካልሆኑ በቀር የማርታን አቅም ይዞ የወጣ ነው።
አዎ አዎ
በነገራችን ላይ በጣም የምወዳት ድምፃዊ ነበረች እና
አዎ አዎ
አቅሟንም በደንብ ያሳየች ያስነካች ድምፃዊ ነበረች። ብዙ መስራት ብትችልም በነገሮች አለመመቻቸት ብዙ አልሰራችም።
በጣም በጣም
ይሄ አልበሟ ግን የተዋጣ ነው።
የተዋጣ ሆነ፣ የተዋጣ ሆነ። እኔ እኮ ከሀገር መውጣቴ ነው እንጂ በዚህ ከዛ የእሷን ከሰራው በኋላ ነው የታረቀኝ። ከዛ ሙሉ ስራ የሰራሁት የታረቀኝ ነው። ታረቀኝ ተስፋ ህይወት፣ ታረቀኝ ተስፋ ህይወት አይነ ስውሩ ማለት ነው።
አዎ ትግረኛ ትግረኛ።
ኤርትራዊ ዘፋኝ። አዎ አዎ፣ አለመ አለመ የሚለው እሱን ደግሞ በትግረኛ አምጥቶ እንትን አለው።
አዎ
Melody ውን ቀይሬ አለመ አለመ የሚለውን ዘፈን ሌላ አድርጌ ሰጠሁት እና አንደኛ ዘፈኑ ነው እዛ ላይ እንዲያው።
ነህ፣ ግን በማትናገረውና በማትሰማውም ቋንቋ ተሳትፈሃል። የሚገርም ነው።
ላብተው ኦሮመኛ ዘፈን ሰርቼለታለሁ ታውቃለህ።
ይህን አላውቅም። እስኪ ንገረኝ። አንዳንዱ ነገር እኮ አትነግረኝ። እስኪ ንገረኝ።
አይ ነገርኩህ እኮ ጉራገኛ ዘፈን ሰርቻለሁ። ራሴ ደርሽ አብተው ከበደ ዘፈን ብቻ ሳይሆን 10ሩንም ዘፈን compose ያደረኩት እኔ ነኝ።
እስኪ አብተውን አውራኝ።
ግን በምን ተለያየን መሰለ ሙዚቃ ቤቱ ጋራ it's over like የሰራሁትኝ melody ው እኔ ስለጣመኝ በአኮርዲዮ በባህል መሳሪያ አድርጌ አኮርዲዮ ጨምሬበታለሁ እና ልክ diatonic ሁላ እየገባሁ ነበር ምሰራው የነበረው፣ ገብቶሃል? እና ወደ አረብ ነገር ዞረ በቃ ሙዚቃው የአረብ ነገር ሆነብናል። በቃ ሙዚቃው የሚለውን ነገር የሆነ ሳስገባባቸው ወደ አረበኛ ሆነ እኮ።
አዎ
እኛ አሁን የባብተውን እችን የእንትኗን የዚች አካባቢ ወደኛ አካባቢ ያለችዋን አምጣት ነው ያልን አሉ። አይ እኔ 10ሩ already ደክሜ ስለሰራሁበት ከዚህ በኋላ ሌላ ሰው አሰሩት አልኩ እንጂ ሙዚቃውን 10ሩን ዘፈን እኔ ነኝ እንትን
የሚገርም ነው።
ማን ነበር ኑረዲን ነው መሰለኝ የሚባለው የሙዚቃ ቤቱ ባለቤት።
አሃ ሁለተኛውን ነው የምትለኝ? የመጀመሪያው ሳህሌ ነው።
No በቃ መጨረሻ ሰርቶት የወጣው
ሁለተኛ አልበሙን ማለት ነው።
ሁለተኛው መጀመሪያው ሳለ ልክ ነህ።
ሳህሌ ነው መጀመሪያ ሳህሌ።
መጀመሪያ ሳለ ነው።
አዎ
ሳለ የተተኮሰባቸው አመታት አመት ነበር።
በጣም በጣም
ያ አመት ማለት ነው።
የሚገርም ነው። እሺ አብተውም ላይ የዚህ አይነት ድርሻ ነበረ። ይሄን አላውቅም እውነት ለመናገር የሚገርም ነው።
አዎ ዜማም አለኝ፣ ዜማም አለኝ ግን ላስታውሰው እዛው አልበም ላይ ላስታውሰው አልችልም እንጂ አለኝ።
እዛው አልበም ላይ ማለት ነው። አሁን ያነሳ ነው አውሮፓ። የሚገርም ነው። Wow
የጉራገኛ ዘፈንም በአማርኛ ጽፌ ራሴ ዘፍኛለሁ።
ለማ ኦ
እንዴ እኔ ሲዲ ላይ ትሰማዋለህ። በአማርኛ ጽፌ በትግረኛ ማን በጉራገኛ አስተርጎ።
አዎ በጉራግኛ አስተረጎምከው። የሚገርም ነው። የሚገርም ነው። እንዲያው እያነሳን አንዳንዶቹን ካነሳን አይቀር በእንጥልጥል ቀርታ ስለነበረ ነው አንስተናት፣ ግን መዳረሻዋን ሳንገልጻት ስላለፍን ብዬ ነው። እና ማወቅ መተዋወቅ ተሾመ በጣም ተወዳጅ ከሆኑለት ስራዎቹ መካከል አንዱ ነው። ይህም የአሳየ ድርሰት መሆኑን ቅድም አነሳ። ግን አሳየ ሁላችንም እንድንወዳት ያደረጋት ይቺ ስራ የራሱ የፍቅር ታሪክ ናት የሚል ጭምጭምታና መረጃ አለ። አጋልጥ እንግዲህ ዛሬ እውነታውን ንገረና።
መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳት፣ ሲይዛይ ታወቅ ልብ ሲሰጥ እንዲህ ያደርጋል ወይ ፍቅር። መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳት፣ ሲሳይ ታወቅ ልብ ሲሰጥ እንዲህ ያደርጋል ወይ ፍቅር፣ ፍቅር ወይ ፍቅር፣ ፍቅር ወይ ፍቅር።
ላሳጥርልህ፣ ምክንያቱም ይሄ ዘፈን የእውነተኛ ታሪክ ነው እና አብዛኛዎቹ የሚገርም ነገር ብዙዎቹ ነገሮች እውነተኛ ታሪክ አላቸው። አሁን ሰው አለኝ ከደጅ የሚለው ራሱ እውነተኛ ታሪክ ነው።
የሀና ሸንቁጤ።
በሉንጅ ራሱ እውነተኛ ታሪክ ነው። ያን ጊዜ ደርሰን የመጣንበት ጊዜ ነው። ሻሸመኔና ምናምን
አዎ
እንደዛ ደርሰን የመጣንበት ጊዜ ነው። ስለዚህ ይሄኛው ግን የመጀመሪያ በቃ አዲስ አበባ ስገባ ከገባ በኋላ በ girlfriend ነት የያዝኳትኝ አገር ፍቅር dancer ነች። እመቤት ዳሩንጋ ትባላለች። እና ጎበዝ ናቸው። ሶስት ዳንሰሮች ነው የገቡት በአንድ ላይ፣ ጌጤነሽ አጃንሰና ውባየሁ ውሩሮ፣ እመቤት ዳሩንጋ በጣም የሚገርሙ dynamic ልጆች ናቸው የመጡት እና ከነሱ ጋር ስራ እንሰራ ነበር። በዛ አጋጣሚ እሷንን አፈቀርኩ ማለት ነው። ተሳካልኝ። ግን ቢሳካልኝም መጨረሻው አላምራ ላይ በቃ ትንሽ ትግደረደራለች። ቤተሰብም ጋር ነው ፍቅሯ። እኔ ደግሞ ያን ጊዜ በጣም hot የሆንኩበት ጊዜ ነው። ገንዘብ አለ፣ ሙያ አለ፣ ሁሉ ነገር አለ እና የምትጎለው እሷ ብቻ ነች። እና እንደ ቀልድ ወይ ጉድ አልኩኝና ቁጭ ብዬ ክራሬን ይዤ እያንጎራጎርኩ ታም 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 ታራራ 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 ተራራራራራም ታም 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 ታራራ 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 ይህንን አብሬን የሰራሁትኝ። እና ከዛ በኋላ መጀመሪያ ማወቅ መተዋወቅ፣ ቀስ ብሎ በፍቅር መሳሳቅ፣ ሲዛይ ታወቅ ልብ ሲሰርቅ፣ እንዲህ ያደርጋል ወይ ፍቅር፣ አይ ፍቅር፣ ወይ ፍቅር፣ ወይ መውደድ፣ ወይ ፍቅር፣ አይ ፍቅር፣ ወይ ፍቅር፣ ወይ መውደድ፣ ወይ ፍቅር እያልኩ ጀመርኳ። በቃ ብቻዬን። አንደኛ almost የመጀመሪያ ፍቅሬ ናት ማለት ትችላል። አንቺ በኔ ቦታ ብታይው ጨርቅሽን ጥለሽ ነበር የምታብጂው፣ ማስተናገድ ጀምረሽ ካቃተሽ ማፍቀሬን ተረድተሽ ወላውለሽ ይታየኛል ኋላ ሲቆጭሽ፣ አይተው በይተው ይሻላል በይተው አልሁታ። በቃ ባለኝ የሽሙጥ ድርሰት እንደዚህ አድርጌ ነገርኳትና ከዛ በኋላ ዘፈኑን ይሄማ ወደ እኛው አካባቢ መግባት ተብሎ ማታ ማታ የምንሰራው ስራ ላይ ገባ ማለት ነው። ወዲያው famous ሆነ። በቃ ሁሉም መጀመሪያ ማወቅ፣ ሁሉም መጀመሪያ ማወቅ፣ በቃ ወዲያው famous ሆነ ዘፈኑ። እና ተሾመም ብዙ ስራዎች ሰርቷል። ከዛ ብዙ ስራዎች ውስጥ ተሾመን ተሾመ ያሰኘው ስራ በአንደኝነት መጀመሪያ ማወቅ መተዋወቅ የሚለው ነው። እሱም ተናግሮታልኝ። እንደገናም ለሁለተኛ ጊዜ አሳትሞታልኝ። ገንዘቡን ባይከፍልም ምን ባይልም ለሁለተኛ ጊዜ አሳትሞት ባይሆን ምርቃት እንኳን ላክልኝ ብዬ መርቆኛል በደንብ አድርጎ።
አይ ተሼ የምልህ በጣም የተዋጡ ስራዎች ያሉት ድምፃዊ ነው። ግን ማወቅ መተዋወቅም የራሱ ድርሻ ነበረው። በተሾመ እውቅና ላይ የጨመረው የራሱ ድርሻ ነበረው። ማወቅ መተዋወቅ በነገራችን ላይ የብዙዎቻችን ትዝታ ሆኖ የቀረው ከካሴቱ በላይ ከዳዲሞስ ባንድ ጋር ነው ኢትዮጵያ ቴሌቪዥን የቀረጸው አሳየና እዛ ላይ ነው በደንብ የምናየው ተሾመን። እንዲያውም ያኔ ዳዲሞስ ሲሰሩ ስለነበር ብጻትና በዛወርቅ በተራ ተቀባይነት ሁሉ እዛ ላይ የተቀባዩን ቦታ የሚሉት እነሱ ናቸው። ከካሴቱ ውጭ ነው የምልህ። ቴሌቪዥን ብርቅ ስለነበር እያንዳንዷ ነገር አንረሳም ያየነውን እኔን ጨምሮ በርካቶቻችን። እና እንዳልከው አንተ የገጠመህ የራስህ የፍቅር ታሪክ ነው። ግን የዘፈኑ ተወዳጅነት እኛ እና ሌላው ኢትዮጵያዊ ዘፈኑን የሚወዱ ሁሉ ምንም በማያውቀው ያስረዳል። መጀመሪያ ማወቅ መተዋወቅ እያለ አንተ የራስህ ጉዳይ ስለነበር ነው። እና የጥበብ ውጤቱ ደስ ይላል እንደዚህ መሆኑና ምናምን። እስቲ ከድርሰቶች ሳንወጣ ግን አንዳንድ ተያያዥ ጉዳዮችን እንደዚህ በደንብ ያልተነገሩትን እናንሳ ብዬ ነው። ከፀሐዬ ጋር ያሉ ድርሰቶችን ታሪክ ደግሞ ትንሽ እናንሳ።
አይ ፀሐዬ እንዲያውም ቢቆጠር አንድ 10 ዘፈን ይሆናል የተሰራለት በአንድ ቀን። እና ቁጭ ብለን ማለት ነው ዲሲ ውስጥ የሆነ ቦታ ወደ 10 ዘፈን ይሆናል የሰራሁት። አንዱ ይሰማን፣ ኧረ በእናትህ በእናትህ ይሄን ያዘው ይሄን ያዘው ይለኛል። ይሄ በጣም አሪፍ ነው፣ ይሄ በጣም አሪፍ ነው። ቆይ እባክህ ይሄ ጥሩ አይደለም ብዬ ቀርጸን እየቀረጽን ነው የምናልፈው። By the way እንደገና ደግሞ አወጣና ኧረ በእናትህ ተው በእናትህ በቃ እንዲሁ እንዳለ 10ሩ ዘፈን ሰርተን ስንጨርስ ሁለት ዘፈኖች ላይ ቆምን ማለት ነው። እንቺ ስላንትያ የሚለው ዘፈንና
በጣም ነው የምወደው አሳየ። በነገራችን ላይ እሱን ስራ በጣም የዜማው አካሄድ በጣም በጣም ደስ ይለኛል።
እንቺ ስላንትያ የሚለው ዘፈንና ጀመረች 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 ጀመረች
ጀመረች ጀመረች ጀመረች ጀመረች ጀመረች ጀመረች ጀመረች።
ግን ይገርማል፣ አብዛኛው የኔ ስራዎች የ group ስራ ናቸው ታውቃለህ። አሁን ይሄ ጀመረች የሚለው ራሱ በ group ነው የሚሰራው። እንጂ ስላንትያ የሚለው ራሱ በምንትያ በምንትያ እያሉ በ group የሚቀበሉት አለ።
በአይንሽ በአይንሽ በጣም በጣም የምወደውና የሚገርመኝ የዜማ አካሄድ ነው። የሚገርም
እና I mean የ group ስራ በጣም ያምራል። ፈረንጆቹ እዚህ ደረጃ የደረሱት ብቻቸው ሆኖ አይደለም። ከስር ያለው background ኡ ብሰማው choir ኡ ምኑ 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 በጣም የሚገርም ነው። እኔ እንጃ እነሱን አይቼ አይደለም ግን እንደዚህ አይነት ስራ ደስ ይለኝ ነበረ በወቅቱ። ሌላ የእኔ ድርሰቶች እንግዲህ ብዙ ናቸው። እና ደላላለው እና ሽንቅጤ።
እንዲያው የሚገርምህ አዎ ይሄ ሁሉ ሆኖ የምልህ እንትን ሙዚቀኛነትን ደግሞ እንዳንጎዳው ብዬ ነው። አሳየ በየጊዜው መመራመር ሙያህ ላይ አዳዲስ ነገሮች ለመፍጠር የምታደርገው ሙከራ ያስገርማል። እና እስኪ የኢትዮጵያ ቅኝቶችን በተመለከተ የተወሰነ ነገር ደግሞ ከሙዚቀኛነት ጋር አያይዘ ትንሽ ነገር አውራኝ አሳይ።
አዎ፣ ስለ ኢትዮጵያ ሙዚቃ በጣም ነው የምመራመረው። I mean ስለ ባህል መሳሪያ special ማለት ነው። የነጮች የነጮች ነው፣ የታወቀ ነው። ህግ ወጥቶለት የሚሰራ ስራ ነው። የኛ ግን አብዛኛው አንዳንዱ እንዲያውም ከህግ ውጭ ነበር የሚሰራው። ግን በህግ እንዲሰራና እንደገና ደግሞ መሳሪያዎቻችን መልካቸው እንዲይዙ፣ አሁን ለምሳሌ ማሲንቆ አራት ቅኝት ብቻ ነው ያለው የሚባለው፣ ግን አራት ቅኝት ብቻ አይደለም፣ አምስት ነው ራሱ። ክራርም the same አምስት ቅኝት ነው ያለው። እያንዳንዳቸው 64 ይወጣቸዋል እየተገለባበጠ ማለት ነው። ስለዚህ በክራርና በማሲንቆ በዋሽንት እነዚህ አምስት አምስት ሶስቱም መሳሪያዎች አምስት ቅኝቶች ነው ያሉን። የኛ አንዷን ስለተውናት ነው ገብቶሃል። እነዛ አራቱ ጥመው ስለሚያልፉ የቴዎድሮስ ታደሰን ረቡዕ በረቡዕ የሚለውን ዘፈን ዝፈነው።
አምስተኛዋ ላይ ነው የምታርፈው።
ላይ ያለ አዎ። ኧረው በረው በረው በአንድ ሰው ከሚመጣ ሁሉ ናይ ከሚመላለሰው ኧረው በአንድ ሰው።
ኧረው
እኔ ዘፋኝ አይደለሁም፣ አታዘፍነኝ።
No፣ ያ የምታርፍበት ነው። ኧረው አንድ ሰው ብለህ ነው የምታርፈው።
በአንድ ሰው፣ አዎ።
የምትለዋ ቅኝት አምስተኛዋ ናት። አሁን እዛ ውስጥ ተመልከት። አምስተኛውን ይሄ ባድርገው ማለት ነው። ዳ ዳ ዳ ዳ ዳ hold on, hold on. ሂሳብ ነው አባዬ ሙዚቃ። Okay፣ ዳ ዳ ዳ ዳ ዳ እዚህ ላይ ነው አሁን ያረፍኩትኝ። ብሎ ያረፈው እዚህ ጋር ነው። እሱ አውራ ጣቴ ላይ ነው። እኔ ግን ዳ ዳ ዳ ዳ ዳ ዳ ዳ ዳ ዳ አ okay፣ ሌላ key ላይ ነው ማረፍ ያለብኝ። I have to have an instrument የለኝማ። እኔ ይሄን ወደፊት እግዚአብሔር ካለ I mean አሳይቻቸዋለሁ ለብዙ ልጆች። ሰጠኝ የሚባል ጎበዝ ማሲንቆ ተጫዋች አለ። አሳይቸው ስራውን ሰርቶታል፣ ተጫውቶበታል። አሁን የመጡ ማሲንቆ ተጫዋቾችም ሰርተውታል፣ ተሰርቷል። ግን እንደዚህ አምስተኛ ቅኝት እንዳለ አይገልጹትም እንጂ። እና አዲንቆ የሚባል ልጅ፣ አንድ dread ልጅ፣ በጣም ጎበዝ ልጅ፣ እሱ ሰርቶታል፣ አይቼዋለሁ።
አዎ አዎ
እንደገና ደግሞ ያው diatonic ውስጥ ገብተህ ምን ያህል የውጭን ዘፈን እንደምትጫወት ማለት ነው፣ በክራርም በማሲንቆም እሱንም already ሰርተውታል። እኔ ሰርቼዋለሁ። እኔ እዛ ኢትዮጵያ ውስጥ ገና ጎጃም እያለሁ ኪነት እያለሁ ነው የምመራመረው የነበረው እሱን እንዴት ማድረግ ይቻላል። ግን እሱን ለማድረግ በጣም ጊዜ ይፈጃል። የኛ የባህል የመሳሪያ በጣም ተራቆ sound በምን በምን ረቆ መምጣት አለበት። እስካሁንም አልረቀቀም። የሚገርም ነገር እያንዳንዱ ማሲንቆ ተጫዋች ላይ አሁን ብታየው እዛ ልክ ሲዘፍኑ ብዙ የተለጣጠፈ ነገር ታያለህ እና ብዙ ጢዝ ቢዝ የሚል sound ትሰማለህ። ያ ያ ሁላ መሆን የለበትም። ቀድሞ ተዘጋጅቶ ሙዚቃ ሲጀመር አንድ ላይ ብቻ ኦፕ አንድ ሁለት ሶስት ጋ ብሎ ነው መጀመሪያ ያለበት እንጂ ሙዚቃ stage ላይ ወጥተህ መቃኘት፣ ድምፅ ማሰማት ምን ማለት unprofessional እና ያ ያ ሁላ still ይቀራል አንዳንድ ቦታ እኛ በባህል መሳሪያ ላይ። ለዛ ነው አብዛኛው የኛ modern instrument ተጫዋቾች ፍራቻ አላቸው። ምንም የሚደበቅ ነገር የለም። አሁን ግን dominate አድርገዋል። የሚገርም ነገር እነዚህ ማሲንቆ ተጫዋች ዋሽንት እና ክራር already dominate እያደረገው ነው አሁን። በተለይ ደግሞ autotune የሚባል ነገር ከመጣ ወዲህ በቃ they dominated። በቃ sound ኡ እንዴት የሚያምር እንደሆነ የሀገራችን መሳሪያ በደንብ በደንብ ተመስክሯል። ግን መሆን ያለበት ስለ ኢትዮጵያ የባህል መሳሪያ እያንዳንዱ በደንብ ማሲንቆ ተጫዋች መሆን እስከቻልኩ ድረስ በደንብ አድርጎ ያን መሳሪያ ገንዘብ invest አድርጎ ለዛ መሳሪያ የሚያስፈልገውን ቆዳ የሚሆን እንጨት የሚሆን የጭራው አይነትም ቢሆን ምን ይሁን በደንብ አድርጎ professionally አሰርቶ መቅረብ ነው ያለበት።
እንጂ የጓደኛውን ተጫውቶ የማያውቀውን መሳሪያ ተቀብሎ መጥቶ የሚጫወተው ወይም ደግሞ ዝም ብሎ አይነት የሚሆን መሳሪያ ሆኖ ያ መሆን የለበትም ባይ ነኝ። አቅም ላይኖር ይችላልኝ፣ ግን አቅም ያላቸው ብዙ ልጆች አሉ ማለት ነው። ለምንድን ነው እንደዚህ ምልህ? አሁን አሉ ከሚባሉት ስታይ ያ ነገር የሚታያለኝ አያለው፣ በቪዲዮ ሰርተውት ይወጣልኝ እና ስለማየው ነው። እና እነሱ በሙዚቃ በ sound ነገር በእኛ የተረገበ እኛ ጋር ገና ነው። እውነት ለመናገር ኢትዮጵያ አይደለም የሙዚቃ ፕሬዚዳንትም ወጥተው እንኳ ሲናገሩ የምትሰማው ጩኸት አለ። በደንብ professional አይደለም። ማይክራፎን እንኳ የሚቀርበው professional አይደለም። ስለዚህ በዛ ደረጃ ትንሽ እንትን ያስፈልጋልኝ።
አድማጭ ተመልካቾቻችን፣ አሳየ ዘገየ በመግቢያ ላይ እንዳልኩት በርካታ የድርሰት ስራዎችን፣ የሙዚቃ ቅንብሮችን እንዲሁም በድምፁ የተለያዩ ስራዎችን ያበረከተ ባለሙያ ነው። ከዚህ በፊት በእርግጥ ቆይታ ነበረን፣ እንደዚሁ በቪዲዮ አይሁን እንጂ በድምፅ ቆይታ ነበረን። አሁን የገጠመው የጤና እክል አለ። ከዛ ጋር በተያያዘ ያለንን ጊዜ ተሻምተን ካለበት የሆስፒታል አልጋ ላይ አስጨንቄው ታሪክህን ትውልድ እንዲመረምር እንዲያገኝ በሚል ነው። ብዙ የሰሩ ሰዎቻችን ለመናገር እንዲህ ነኝ ለማለት ፈቃደኛ አይደሉም። እኔ ደግሞ የዚህ አይነት ቁጭት አለብኝ እና አሳየም አንዱ ነው። እና በነገራችን ላይ አሳየ በኢትዮጵያ ሙዚቃ ውስጥ ላበረከተው አስተዋጽኦ፣ ለሰጠህን ስራዎች ሁሉ ከልብ እናመሰግናለን፣ እንወድሃለን፣ እናከብርሃለን። አሁን ያለህበት የጤና እክልና አጠቃላይ ሁኔታ አሳየ ምን ላይ ነው ያለው የሚለውን ነገር አድማጭ ተመልካቾች እንዲረዱ አሁን ያለህበት ሁኔታ ምን ይመስላል፣ በአጠቃላይ ያለውን ነገር አውራኝ።
እኔ የሰው ልጅ ይወለዳል፣ ያድጋል፣ ይሞታል፣ ብዙ ነገር ግን ሞት ከማልፈራ ሰዎች አንዱ ነኝ ማለት እችላለሁ። ሞትን አልፈራም። በቃ ከመጣ በቃ ምንም መቀበል እንዳለብኝ አምኜ ነው። I know በጣም እያመመኝ ነው የምናገረው። በጣም painful የሆነ ህመም ነው ያለኝ በአሁኑ ሰዓት። ግን የሙዚቃ ነገር ደግሞ ሲሆን ጥርሴን የነቀልኩበት ነገር ስለሆነ እያመመኝም እየሳቅኩም እያመመኝም እናገረዋለሁ። እና በመጀመሪያ ተቦርነ ይህንን እድል ሰጠ። እዚህ የህይወቴ መጨረሻ ይሁን ልቀጥልበት የምችል ይሆናል እግዚአብሔር ካለ። አሁን ባለ condition ግን አይመስለኝም ብዬ ነው የማስበው። ምክንያቱም የተያዝኩትኝ ከባድ በሽታ ነው። የመኪና አደጋ የዛሬ 2 ዓመት ደርሶብኝ ነበር። በዛ cause የተነሳ የ backbone cancer ጀርባዬ ላይ ይዞኛል። እንደዚሁም የ liver cancer፣ ሁለቱም አንድ ላይ ተጣምረው እኔን ለፍርድ አቅርበውኛል። ሰው ይኖራል፣ ሰው ይሞታል አውቃለሁ። የተሰጠኝም እድሜ ጃክሊን ሆንግ ትባላለች። የዶክተሮቹ መሪ ማለት ነው። በ group ነው ዶክተሮቹ ያለሁት ፌርቪው ሆስፒታል ነው፣ ሚኒሶታ ኢዳይና።
በዛ ሂደት ብዙ እቅዶችና ህልሞች ነበሩኝ። ኢትዮጵያ ሀገሬ ገብቼ ብዙ ነገር እሰራለሁ ብዬ ህልም ነበረኝ። ግን ያ ህልም ይሳካ አይሳካ አላውቀውም። እንግዲህ የሰዎቹ ከ1 አመት እስከ 6 ወር እድል ሰጠውኛል። 1 አመት ኪሞቴራፒ ካደረግ ምናልባት ልትቆይ ትችላለህ። አለዛ ደግሞ ካላደረግ በ6 ወር ውስጥ ህይወት ሊያልፍ ይችላል የሚል ነው። ከዶክተሯ ጃክሊን ሆንግ ትባላለች። ከነዚህ በአጠቃላይ የኔን በ team work ከሚሰሩ ዶክተሮች ጋር ተነጋግረው የነገረችኝ ማለት ነው። ብዙ ምችለውን በኢትዮጵያ ምድር ሰርቻለሁ፣ አልቆጭም። በኢትዮጵያ በ14ቱም ክፍለ ሀገር ዙሬ ለሀገሬ ባለኝ የሙያ እውቀት ለሀገሬ ሰርቻለሁ፣ አልቆጭም። በየጦር ግንባሩም ሄጃለሁ፣ አልቆጭም። ብዙ ስራዎች ብዙ ልጆች እንዲወጡ አድርጌያለሁ፣ አልቆጭም። በእኔ ስራዎች እንዲታወቁ እንኳ ከሆኑት መካከል ስዩም ዘውዴ፣ ማርታ ኃይሉ፣ ዲና አንተነህ፣ አብነት ደምሴ እነዚህ ዝናን ያገኙት በእኔ ስራዎች ነው። አብነት ደምሴ በሉንጅ የሚለውን ተጫውታ ዝና ያገኘችበት ነው። ዲና አንተነህ ጋሜ የሚለውን ተጫውታ ዝና ያገኘችበት ነው። ከዛ በኋላ የሚሰሩት ዝነኛ ያደርጋቸዋል። ስዩም ዘውዴ የራሱን ካሴት በመስራት ዝና ያገኘበት ነው። ማርታ ኃይሉ እንደዚሁ ሙሉ የራሷን ስራ ሰርታ ራሷን ያገኘችበትና የታወቀችበት ነው እና በእኔ ሊታወቁ ችለዋል። እንግዲህ ሌሎቹ የሰሯቸው ስራዎች እነ መጀመሪያ ማወቅ መተዋወቅ፣ እነ ጠጋ ጠጋ፣ እነ ጉብል የሰውነቷ፣ ሀገሯ ማዶ፣ እኔ ብርቱካን ነሽ እና አለማየሁ እሸቴ እና አመልማል አባተ አደራ ላለው ብዙ ስራዎች አሉ። ብቻ ለሚገባኝ ስራ የሚገባኝን አግኝቼ ለሀገሬ ግን ጥሩ ታሪክ ሰርቼ አልፌያለሁኝ። አይቆጨኝም። ተቸግሬም አላለፍኩም። በምሰራው ስራ ሰርቼ ጥሩ ጊዜ ነው ያሳለፍኩት። በተረፈ ይሄ በሽታ እስካሁን የሰዎቹን ይሄን ሰምተናል። የእግዚአብሔርን ደግሞ አላውቀውም። እግዚአብሔር ኃያል ስለሆነ እግዚአብሔር ኃያል ነው በሉ እስቲ ሁላችሁ። አዎ እንደምትሉ አውቃለሁኝ በልባችሁ። እሱ ነው የቀረው። እሱ ፍርድ እስኪሰጠኝ ድረስ በዚህ ሁኔታ ነው ያለሁት። አመሰግናለሁ። ተወርነ
አሳዬ በኢትዮጵያ ኪነ ጥበብ ውስጥ ደግሜ ደጋግሜ ማለት እፈልጋለሁ። እናመሰግናለን ለሰጠህን ላበረከትከው አስተዋጽኦ ሁሉ። እንዳልከው ፈጣሪ ኃያል ነው፣ ታምር መስራት የሚችል አምላክ ነው። ወገኖችም ይህን ጥሪህን ይህን መልእክትህን ሰምተው የየራሳቸውን ድርሻና ኃላፊነት ይወጣሉ የሚል እምነትና ግምት አለኝ። ዋናው ነገር በዚህ ምድር ላይ ጊዜያዊ ቆይታ ነው ያለን። በቆይታችን ደግሞ እንደየተሰጧችን፣ እንደየኃላፊነታችን፣ እንደየ የህይወት ፍቃድ ቆይታችን አድርገናቸው የምንሄደው ናቸው ዘላቂ ታሪክና ስም የሚሆኑት። በዚህ በኩል ደግሞ አንተ በተሰማራበት ሙያና ዘርፍ የድርሻህን የቆየህባቸውን ዘመኖች ሊያስታውሱ፣ ሊያዘክሩ፣ ሊያሳዩ የሚችሉ አሻራዎችን አስቀምጠሃል። አሁን በተከሰተብህ የጤና ችግር አልጋ ይዘሃል። ከወገኖች የምትጠብቀውን የፈጣሪው እንደተጠበቀው ነው ማለቴ ነው። እና ምን ቢሆን ፍላጎትህና ምርጫህ ነው የሚለውን ሀሳብህን ይስሙ ብዬ ነው።
እኔ እንግዲህ አሜሪካን ሀገር በእውነት ሁሉንም state ዙሬያለሁኝ። እዚህ ሀገር የኢትዮጵያ ስፖርት ፌዴሬሽን አለ። እሱ ጋር ከመስራቾቹ አንዱ ነኝ። Friday ቀን የተባለውን ቀን ከመስራቾቹ አንድ ነኝ። ነፍሱን ይማር ጋሽ ተስፋዬ ለማ እና ብርሃኑ በነበረበት ጊዜ ማለት ነው። እና ለ16 ነው ለ17 ዓመት በፌዴሬሽኑ ውስጥ በሙዚቃ ቀማሪነት አርብ አርብ ለፌዴሬሽኑ ትልቅ ግልጋሎት፣ ያ በጣም ትልቅ ሂውጅ የሆነ ኢትዮጵያንን ኢትዮጵያ ከሚያደርጓት አንዱ፣ ምናልባት ኢትዮጵያ ያሉ ሰዎች ላይረዱት ይችላሉ። ትልቅ የመገናኛ ዘዴና መስማሚያ ዘዴ ነው የኢትዮጵያ ስፖርት ፌዴሬሽን። ፈጣሪዎችን በጣም አመሰግናቸዋለሁ። ሁሎችንም አውቃቸዋለሁ። የሚገርመው ነገር እና ከዛም በኋላ እኔ ካቆምኩ በኋላ ተተክተው የሰሩት እነ ኩሪ፣ ከዛም በኋላ ፋንትሽ ይዛ የምትሰራው በጣም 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 great great የሆነ ስራ ነው። ግን በመሀል ደግሞ አሜሪካን በመዞር ወደ 18 19 state በመዞር የኢትዮጵያን የባህል መሳሪያ፣ የኢትዮጵያን የባህል ጨዋታ በማሳየት የምንችለውን ያህል ለአንድ ለ2 ዓመት ደክመናል። Ethiopian Nile Ensemble የሚባል group ተቋቁሞ ይህ ቡድን በአሜሪካ ህፃናቶች እንዲያውም ኢትዮጵያ የት ናት እስክንባል የደረስንበት ጊዜ ነበር። ይህን ስራ ሰርተናል እና እዚህ አሜሪካ ሁኜ በሰራው ስራ ያሉት ኢትዮጵያውያን፣ ኤርትራውያን በሙሉ ላደረጉልኝ በሙሉ የስራ ጥሪና እንደዚሁም ኑሮዬን እንድቀይር ላደረጉኝ በጣም ምስጋና አቀርባለሁ። በሙሉ አሜሪካ ለሚኖሩ የቢዝነስ ሰዎች እንደዚሁ እና ስመ ኢትዮጵያውያንና ኤርትራውያን። ከዛ ባሻገር እኔ አሜሪካን ያላችሁ ወይም ኢትዮጵያ ያላችሁ ሰዎች ለእኔ እንዲህ አድርጉልኝ ብዬ ሳይሆን የምፈልገው ጸሎታችሁ እንዳይለየኝ እፈልጋለሁ። በተቻለ መጠን ግን አገሬ ገብቼ አገሬን ባይ ደስ ይለኛል። እንዲሆንልኝ የምፈልገው ይሄንን ነው። ከዛ ባሻገር ግን ሌላ ብዬ የምለው ነገር የለም። አሁን ያለሁበት ሁኔታ ትንሽ ከበድ ይላልኝ እና ብዙም ስላወራሁ ትንሽ ድክም ስላለኝ ለምታደርጉልኝ ነገር በሙሉ በጣም እግዚአብሔር ይስጥልኝ።
አሜን አሜን። አይዞን አሳዬ፣ እንዳልከው በስራዎችህ፣ በሙያ በግልጋሎትህ የሚያውቁ የሙያ አጋሮችህም ሆኑ ሌላው የህብረተሰብ ክፍል የቻለውን ሁሉ ያግዛል ብዬ ተስፋ አደርጋለሁ። አድማጭ ተመልካቾቻችን።
ድምፃዊ ደራሲና ሙዚቀኛ አሳየ ዘገየ በስሙ የተከፈተ የ GoFundMe account አለ። ለዚህ ባለሙያ የቻላችሁትን ሁሉ በማድረግ ወገናዊ ትብብርና ድጋፋችሁን እንድትሰጡ በፈጣሪ ስም ጥያቄያችንን እናቀርባለን። በዚህ ባለሙያ ዙሪያ እስካሁን ድረስ ትጉ ተሳትፎ እያደረጉ ላሉ በተለይም አሳየን ካለበት ሆስፒታል አብረውት በመሆን እያንዳንዱ የሚያስፈልገውን ነገር በማገዝ አብረውት በመሆን ከፍተኛ ግልጋሎትና የወዳጅነት ኃላፊነታቸውን እየተወጡ ላሉት ወሰን ዘካሪያስ፣ ቤዛ ታደሰን ጨምሮ ምስጋና አለኝ እንደ አንድ ግለሰብ። በዚህ በዋሽንግተን ዲሲ እና አካባቢው ከሚገኙ የሙያ አጋሮቹ ደግሞ የሙያ ባልደረቦቹ የሚያደርጉትን ተሳትፎ በማስተባበር የውዝዋዜ ባለሙያ ኩሪባቸው ወልደማርያም፣ ድምፃዊ መስፍን ዘበርጋና ሙዚቀኛ አዲስ ምስጋናው ከፍተኛ ጥረትና ርብርብ እያደረጉ ነው። የነሱን ጥሪና አሳየ ያስተላለፈውን መልእክት ተግባራዊ በማድረግ ሁሉም ሙያተኛ በዚህ አጋጣሚ እንዲሳተፍ በድጋሚ ካደራ ጭምር ጥሬን አቀርባለሁ። አሳየ ሁሉን ማድረግ የሚችል ፈጣሪ ወደ ሀገርህ ገብተህ እንደ ፈጣሪ ፈቃድ ቀሪ እድሜህን ደግሞ የምትወደውን የምትፈልገውን ነገር አይተህ እስከሰጠህ እድሜ ድረስ እንድትቆይ እንደ አንድ ኢትዮጵያዊ ምኞቴ ነው። በድጋሚ ለሰጠህን የሙያ አገልግሎት ሁሉ እናመሰግናለን፣ እንወድሃለን፣ እናከብርሃለን።
አመሰግናለሁ። እንግዲህ ካልከው ላይ ቀር እዚህ በጣም ብዙ ልጆች አሉ እየመጡ እየረዱኝ ያሉት፣ እነሱንም አመስግንልኝ።
እሺ።
በተለይ ቤዛ፣ ናኦድ፣ ፕሮፌሰር ወንድሰን እና የዚህ ዓለም ዘኪ ዘካሪያስ ወንድሜ ማለት ነው። እሱ ስፖርት ፌዴሬሽን ነበረው ማለት ነው። አመስግንልኝ እነሱንም please።
ይኸው በአንተ ስም ወንዶሰንንም ዘካርያስንም ቤዛንም ሁሉንም ሌሎቹንም ጨምሮ ማለት ነው ከልብ እናመሰግናለን። እስካሁን ላሳየ ላደረጋችሁ የወገናዊና ወንድማዊ ድጋፍ እገዛ ፈጣሪ ብድራችሁን ይክፈል። ሌሎች ኢትዮጵያውያንም ይህን ጥሪ ሰምታችሁ በጎ ምላሽ የተግባር ምላሽ ለምትሰጡ ሁሉ ፈጣሪ ብድራችሁን ይክፈል እላለሁ። አሳየ ፈጣሪ ጨርሶ እንዲምርህ ጸሎቴና ምኞቴ ነው። አድማጭ ተመልካቾቻችን ስትከታተሉ የነበረው የትውልድ እንግዳ የተሰኘውን ዝግጅታችን ነው። ከድምፃዊ ደራሲና ሙዚቀኛ አሳየ ዘገየ የጤና እክል ጋር በተያያዘ ከስራዎቹ ጋርና ከገጠመው የጤና እክል ጋር የነበረን ቆይታ ይህን ይመስል ነበር። ሳምንት ከሌላ እንግዳ ጋር ጠብቃችኋለን። ጤና ይስጥልኝ።